ከዚህ ከሐዋሳ ነው። ስሜ መሰረት እባላለሁ። የሆነልኝ ነገር አምና በዚህ ሰዓት ጽንስ ሆዴ ውስጥ ነበረ። ከዛ ምንም ሳልሆን አጋጣሚ ተጨናገፈብኝ። ሆስፒታል አራት ሆስፒታል ገባው። ምንም የተገኘብኝ ነገር የለም፣ በሽታ የለብሽም፣ ችግር የለም ብሎ ለቀቁኝ። ምንም መፍትሄ አልተገኘልኝም። ከዛ መጣው። ከዛ በኋላ ጀምሮ አመቱን ሙሉ ሲያመኝ ቆየ። ከዛ ህዳር 6 እዚህ መጣው። አጋጣሚ ዘይት ይዞ አገልጋዮች ወደ ውስጥ ገቡ። ያን ዘይት ወሰድኩኝ። በሚያማችሁ ስፍራ ቀቡ ብሎ ነብዩ ሲናገር በሚያመኝ ቦታ ቀባው። ማህፀኔንም ኩላሊቴንም ያቃጥለኝ ነበር። ወገቤንም ልብስ ማጠብ አልችልም፣ ጎንበስ ቀና ማለት አልችልም። ከዛ ወሰድኩና ወገቤንም ቀባው፣ ኩላሊቴንም ማህፀኔንም ቀባውና ከዛን ውሃው ተጸለየበት። ይህን ውሃ ጠጡ አለ። ጠጣሁኝ። ከዛ ሲጸለይ ወደኩኝ። እዛ ጋር ነበር የተቀመጥኩኝ። ተሸክመው ወደዚህ አመጡኝ። ከዛ እዛ ሄዱ ግቡ ተባለ። እዛ ሄደ ተጸለየልኝ። ከዛ ወዲህ ሄጄ በቃ ባለቤቴ ሂጂ መስክሪ፣ ቀኑ ሐሙስ ነበረ፣ ሰኞ ዕለት ሄደሽ መስክሪ ብሎ ሲለኝ አይ አይደለም፣ እኔ እግዚአብሔር በማህፀኔ ጽንስ ካስቀመጠ አንድ ላይ ሙሉ ምስጋና ይዤ በፊቱ ቀርባለሁ አልኩኝ። እግዚአብሔር በማህፀኔ ጽንስ ያስቀምጥና ሄዳለሁ። አሁን አልሄድም አልመሰክርም አልኩኝ። እሺ እንደዛ ካልሻልና ተወሱ። ከዛ ወዲህ አልመጣሁም ነበር። የዛሬ ሳምንት ልክ ማታ በዚህ ሰዓት ባለቤቴም የለም፣ ሐኪም ቤት ዝም ብዬ ሄድኩኝ። ጽንስ ካለ ልታይ ብዬ ማለት ነው። ሽንቴን ስሰጥ ጽንስ አለብሽ አሉ። በፊት ሁለት ጊዜ ሄጄ የለብሽም አለ፣ ጽንስ አለብሽ አሉ። ከዛ በኋላ ባለቤቴ ምሽት ነበር፣ ባጃጅ ነው የሚሰራው። አምሽቶ ሲመጣ ሐኪም ቤት ሄድኩ እኮ ጽንስ አለብሽ አሉ አልኩት። እና አንቺ ድሮ ተጠራጥረሽ ነው እንደ እግዚአብሔር እንደሚያደርግ አታውቂም አለኝ። አውቃለሁ፣ ግን ጽንስ መኖሩን አረጋግጬ ሄጄ ልመስክር ብዬ ነው የሄድኩት ስል እሺ አለ። እሱ የዛሬ ሳምንት ነው ሽንቴን ሄጄ የተመረመርኩት ጽንስ አለብሽ የተባለው። ሰኞ ዕለት እዚህ ልመጣ ስል አጋጣሚ እንግዳ መጣብኝ፣ አልተመቸኝም፣ ቀረሁ። ዛሬ ሐሙስ በቃ ሄጄ መሰክራለሁ ብዬ እያለው ከትላንት ወዲያ ማክሰኞ ማታ ሰላም ነኝ፣ ምንም አልሆንኩም፣ በሰላም ውያለሁ። ማታ ላይ ልክ እራት ምናምን ከበላን በኋላ ልንተኛ ስንል የሆነ ፈሳሽ ነገር አየሁኝና በጣም ደነገጥኩኝ። በፊት ስለደረሰብኝ ሰውነቴ ተንቀጠቀጠ። ከዛ ለባለቤትም በቃ ለመናገር ፈራው። ከተኛው በኋላ ነገርኩት። ስነግር እስቲ እንሂጂ ሐኪም ቤት ለማንኛውም check ትደረጊያለሽ አለኝ። ማታ ሄድኩኝ። ሎቄ ሲሄድ ሎቄዎች ወደ ሪፈራል ማለት አዳሬ ላኩኝ። አዳሬ መጥቼ አዩኝ፣ ሽንቴን መረመሩ፣ ደሜን ወሰዱ፣ ማህፀኔን እንትን ላይ አዩ። ምንም በሽታ የለብሽም፣ ምንም ችግር የለም፣ ፈሳሹ በደንብ ካልወረደ ምንም የሚደርስሽ ነገር የለም፣ ጽንሱ ምንም አይሆንም። አሁን ግን የሚወርደው ፈሳሽ ትንሽ ነው፣ ችግር የለውም፣ ሂጂ ወደ ቤት፣ ምንም በሽታ የለብሽም ብሎ ላኩኝ። ከትላንት ወዲያ ማታ ማለት ነው።
አሁን የስንት ወር ነፍሰ ጡር ነሽ?
አሁን 1 ወር ከ10 ቀን ምናምን የሆነኝ።
እጃችሁ ዘርጉና ሞትና ጭንገፋ አይሆንም በሏት። አይሆንም በሏት።